ተወለደ ተወለደ የዓለም ፍቅር ተወለደ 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 የዓለም ቤዛ ተወለደ።
በዕብራውያን ምዕራፍ 6 ከቁጥር 9 እስከ 20 ባለው ስለ ጽኑ ተስፋ የሚናገር ክፍል አለ። ያ ጽናት ከኛ አይደለም፣ ከእርሱ የተነሳ ነው። እርሱ የነፍሳችን መልሕቅ ስለሆነ ነው። መልሕቅ እንደሚታወቀው መርከቦች ወደ ሾርጋ ወይ ወደ ወደብ ሲደርሱ ይታሰሩበታልና ለምንድን ነው እንደዛ የሚሆነው? ማዕበል ሲመጣ ስለሚመታቸው ማዕበሉ ሸራው ተፈቶ ወደኋላ ተመልሶ ወደ ባህር ውስጥ ያለ ቀዛፊ ወይም ያለ ሾፌር ወይም ያለ መርከበኛ እንዳይገቡ ነው። ስለዚህ ምን ይላል ሐዋርያ ጳውሎስ በዕብራውያን ላይ? ዕብራውያን ጻፊ ላሉ ሰዎች እኔ ያው በበቂ argument ጳውሎስ ነው ብዬ ለመከራከር ስለሚችል ነው ጳውሎስ ያልኩት እንጂ የዕብራውያን ጸሐፊ ማለት አላቃተኝም። ግን እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረክኩ እባርክሃለሁ፣ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱም ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጥ ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር ግን በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልሕቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ ይላል። እና ስለዚህ ለጽናታችን መሰረቱ የሚሆነው መልሕቅ የሚሆነው ጽናታችን የማይነቃነቅ የሚሆንበት ምክንያት እግዚአብሔር ስለማለ ነው። በማይለወጥ ክህነት የእኛ ሊቀ ካህናት የሆነው ስለ እኛ በአብ ፊት ስላለ ነው። ስለዚህ ሰው በኃይሉ አይበረታም። ለብርታት የእግዚአብሔር ጸጋና የእግዚአብሔር ኃይል ያስፈልጋል። እግዚአብሔር ቅዱሳንን እግር ይጠብቃል ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ደግሞ በእኛም በኩል መጽናት እንዳለብን በመከራ የሚጸና እሱ የተባረከ ነው ስለሚል፣ በፈተና የሚጸና የተባረከ ነው፣ እስከ ሞት የታመንኩን የሕይወትን አክሊል እሰጥሃለሁም ስለሚል በእኛ በኩልም በአቅማችን በኃይላችን በጉልበታችን ሳይሆን በእርሱ ጸጋ፣ በእሱ ብርታት፣ በእሱ ጉልበት፣ በእሱ ፍቅር ተይዘን ከጽናታችን እንዳንንሸራተት እግሮቻችን እንዳይሰናከሉ የሚያደርገን የሚደግፈን የእግዚአብሔር መንፈስ የእግዚአብሔር ጸጋ አለ። ስለዚህ ጽናት በመፍጨርጨር ሳይሆን በእግዚአብሔር በመደገፍ በእርሱ በመታመን የምንጎናጸፈው መንፈሳዊ ኃይልና ጉዞ ነው። ስለዚህ ጽኑ የሆነው እኛንም የሚያጸናን ጉልበቱ የማይደክመው ብርታቱን የማይለወጥ ኢሳይያስ 40 መጨረሻ ላይ እንዳለው እሱ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውን ብርታት ይጨምራል ስለሚል እግዚአብሔር ለደካማ ኃይልን የሚሰጥ አምላክ ነው። እርሱን የሚደገፉ ሁሉ ይጸናሉ፣ ያሸንፋሉ። ስለዚህ በጌታ ኃይል እናሸንፋለን። ሰዎች ድሮ መፈክር ያሰሙ ነበር፣ ግራ እጃቸውን አስነስተው እናሸንፋለን እያሉ፣ እኛም ያኔ እኛም እናሸንፋለን አሸንፈናልም እናንተ አሸንፋችኋል ያለን ጌታ ነውና ከአሸናፊው ጌታ ጋር ሆነን ዓለምን፣ ስጋን፣ ሰይጣንን ክደናል ጌታን ስንቀበል አሁንም ለእነሱ ላንገዛ የክርስቶስ ወታደሮች የሰራዊቱ አባላት ሆነናል። የዛ አባላት ምርኮ የሚባል አያውቁም። በነገራችን ላይ የእውነተኛ ሰራዊት አባላት አይማረኩም። ስለዚህ ለምርኮ እጃችንን የምናነሳ ሰዎች አይደለንም። አንዴ ለእርሱ ለዘላለም ተማርከናልና። ስለዚህ ከአሸናፊ ወገን ስለሆን እግዚአብሔር የተመሰገነ ይሁን።
ብንሆን ምስኪን እረኛ ምልክት አይተናል፣ አብሳሪ ሆነን ተረኛ የምስራች በሉ ሰማኛ ተወለደ የዓለም መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት